ቤተሰብ እኮ አሁን ያለ ይጨነቅ እና ይሄ
የራሷ አሮባት፣ የራሷ አሮባት የሰው ታማስላለች ያለ የሰውየው ምን ታያቸው እባክሽ፣ ምን አገባን እኛ።
አይ አባባሌ ነው። አንዳንዶቹ እዚህ ላይ ሲያወሩ የሆነ እኔ እንጃ አመዛዝኖ መውራት አለበት። ያኔ ቢሆንስ ይሄ ነገር ምን ሆኜ ነው፣ ምን ደርሶብኝ ነው የሚባለው ነገሮችን ማውራት ነው እንጂ ዝም ብሎ
በራሳቸው no፣ እያንዳንዱ ሰው በሱ ጫማ ሆኖ፣ በእያንዳንዱ ጫማ ሆኖ ቢሰሩትማ እኮ አሪፍ ነው። ብቻ መፍረድ መፍረድ በስመ አብ ቀላል ነው ለካ እንደዚህ።
እኔ
አሁን ለምሳሌ እብዷ ግን ቆይ፣ አሁን እነሱ የሚሰሩትን በራስሽ ጫማ ወይም በራሴ ጫማ አድርጌ ብሰ እኔ ምንድን ነበር ማድረግ የነበር፣ አሁን በዛ ቦታ ብሆን እኔ ምን ነበር ማድረግ የነበረብኝ ብለን ብናስብ እያንዳንዳችን መልሳችን እራሳችን ጋር እናውቀዋለን። ግን ለመፍረድ ሲባል በለው።
አንድ ሰው ላይ ብቻ ነው ሀይ ሀይ የምንባለው።
ይሄ እኮ ነው ሰውን ያተራመሰው።
ኧረ በስመ አብ።
እሱም ጋር ያለው እውነት እሷም ጋር ያለው እውነት ህዝቡ እየካደ ነው አሁን ዝም ብሎ የሚንሸራሸረው ዝም ብሎ ዳርዳሩ። እሱም ጋር እውነት አለ፣ እሷም ጋር እውነት አለ። አለቀ። ግን ማንኛውም ሰው ተረድቶት ግን ይሄ ነው ለማለት ግራ የተጋባ ነገር ነው።
አሁን ይኸውልሽ እሷ አሁን እውነት ይኖራታል። እውነት ኖራት በምክንያት መጣ
አሁን እውነትም ሆነ አልሆነም ዞሮ እኛም ለእኛ ምን ጠቀመን? አሁን የድራማው መንዘላዘል ነው ያስጠላል።
እንዴ እሱ
ያኔ አንድ ነገር በ prank ማስተማርም ከተቻለ አራቅ ምናምን አለ አይደለ? ቆፍጠን አድርጎ ማስተማር ይቻላል። አሁን ዛሬ ሀሰንና መሄ የመጡበት መንገድ ምንድን ነው? ምን አስተማረ?
ምንም ነገር ምንም።
እና ምን መጡ ተጨቃጨቁ ሄዱ።
ለምን
ምንድን ነው ታዲያ ይሄ?
ለሱ ደጋፊ ነሽ አንቺ፣ ለሱ እሱ ደጋፊ።
ዛሬ አሁን እስከ ዛሬ የመጡበት መንገድ ምርጥ ነበር። እኔ ራሱ ብዙ ትምህርት የወሰኩበት አለ መተለን ማለት ነው። ግን አሁን ዛሬ የመጡበት እኔም ሊገባኝም አልቻለም። ሊመተውም ጭራሽ ነገ እኮ ደግሞ አሁን እመኑኝ ሌላ ሰው ተጨምሮ ነው እኮ አሁን ይሄ ድራማ የሚያልቀው እንጂ ዝም ብሎ አያልቅም። Oh my God።
ኧረ ገና ገና ያዝግሻል ልጅ።
ኧረ አንቺ እኔ ስንት የሚያዘጋኝ ሞልታ እኛ ምን አገባን? እነሱ መደበር ነው ያዙት፣ እኛ ምን እንደበር ምን አገባን? ኦ።
ይሄን እኮ
አንቺ ደግሞ ያላዘዙሽን አትጻፊ፣ እዚህ እየመጣሽ አትለቅልቂ። ለቅላቂ።
ኧረ በለው ምን ነው?
2 ወር 3 ወር ትላለች። እኔ ታዲያ እዛው ሂድ ነው እዛው ሂድና ኮትኩቷል። ታዲያ እኛ ምን አገባን? ለምን አመት ሙሉ አታረግላችሁም? እኛ ምን አገባን?
አይ አንቺ ነገር እንደው አድሮ ቃሪያ አድሮ ቃሪያ ሆንሽብኝ አንቺ ነገር።
እውነቴን ነው። አይ አይደለም፣ አጻጻፏን አይተሽ
ከላስ ከላስ ከላስ።
እኛ ላወራ ነው መልስ የሰጠችው።
እማ ኧረ መተው የሚባል ነገር እኮ አለ። አንዳንዴ መተው የሚባል ነገር አለ።
አትበገሬ አንጫንጫችን ጉድ እኮ ነው። የጎንደሬ ሴ ደግሞ ዝም ብለሽ እንደ ቀላል እንደ ጎንደሬ መሸከምሽ ነው የሚያሳዝነኝ። እውነት ኡዚ ቢላ።
አስቦ ማውራት የራሱን እግርና የራሱን አእምሮ ውስጥ ያስገብቶ ማሰብ አለበት። የሆነ ዝም ብሎ ማጨባጨብ እኮ ያው መንገዱ ልማዝዙ
ምን ይላሉ? አሁን ይህ ጋር መጣይና አንጫንጫችልኝ እንትን አለችልኛል። አሁን እዚህ ጋር ብዙ ያስናግራሉ እኮ አንዳንዶቹ አፎንቾቹ ማለት ነው። ብዙ ያስናግሩሻል። ከምር እውነቴን ነው ሜሪ።
ኧረ በጣም ነው የሚያስጠላ። እግዚአብሔር አስመሳይ ብቻ ነው ምድር ላይ ያለ። እውነት እግዚአብሔር ነው የምልሽ እመቤቴን፣ ሁሉም አስመሳይ የራሱን ምንም ነገር የራሱን ህይወት የማያውቁ ሰው የሰውን ነገር።
የመሶቡ እያለ የእንቅቡ ታንጣጣ የሀገሬ ሰው አማራ ሲተርት ጉድ እኮ ነው።
እግዚአብሔርን ማርያም አሁን ይኸው ሌላ ቦታ አሁን
እነሱ ህይወታቸውን ሊመሩት ህዝቡ ይህ ይንጫጫል ጎን ለጎን እየተውተፈተፈ ምን አገባን እኛ።
ይሄ ሰው እኮ መውደድ ካለብሽ ሁለቱም አንድ ላይ መውደድ ነው። በቃ ማጨባጨብ፣ በርቺ፣ ጀግና፣ ሁሉም ሰው ጀግና።
ስሙን ሰይመሽ አንቺ ነሽ እንደምታንቋሽሽው። እባክሽ ወደዛ ውጪ።
በቃ በቃ።
ማንዴ ማንዴ እብዷ ያመልሽ
ወይዬ።
እሷን እንደዚህ በለሽልሽ አመልሽሽ የኔ ዳውሪ ዝም ብለሽ message አትይ።
ጭራሽ በአንቺ አፍ አይጠራም ትላለች። ሲጀመር የት ታውቂዋለሽ? ዝም ብለሽ አይደል የለጠፍሽው?
አታንብቢ፣ ሀይ አታንብቢ፣ አታንብቢ፣ ታያት።
አይደለም ሰው የሌለበትን ነበርኩበት ብሎ ሲናገር ያስጠላል፣ ይደብራል። እውነቴን ነው የምልሽ።
አንዳንዴ ንገርሽ
ዛሬ ወደ ሄደ
መተው ያለብሽ አንድ ነገር ባለፈ ምን ብለሻል? የሆነ ቃል ገብተሽልናል።
አይ እሱማ
ስለዚህ ያወራሽውን ወሬ መድገም የለብሽም። Normal በቃ ብታዩ ማንበብ የለብሽም። Already
ያስተካክላሉ።
አይ ኢክራም የሆነሽ ነው ትክክል። እኔስ የገረመኝ ኋላ
ኢክራም እኮ እንደው አንዳንድ እስኪ ግቢ ግቢ እስኪ አንቺ ቆይ እንዳትገቢ፣ ምን ነው በር ተዘግቶብሻል እንዴ? ግቢ ትስቃለች ደግሞ።
እንደው የዘንድሮ እውነቷን እኮ ነው። እውነት
በጣም ከምር ምንም ጠብ የሚል ቃል የለ እንትን ያለ አሪፍ ነጥብ ነው።
ሰው መንገዱን ይጠርጋል። ለሰው መንገድ ጠራጊ ደግሞ ህዝቡ ይንጫጫል። ጉድ እኮ ነው።
ሐድ
እኔ ከሁሉም ነገር ሳንፈርዶ የራሳችን እግር የራሳችን አእምሮ ውስጥ ምንድን ነው ይሄ ነገር?
አሁን ወዲያም ወዲህ እየተወናጨፉ ሀሰን 100,000 በገባ ከሊወል ምን አገባኝ እኔ ህልቄ ቢንጫጫ።
ስንት ዛሬ ልቀይር።
ማርያም ወንዴ ወንዴ እግዚአብሔር ነው የምልሽ። ሌላ ቦታ ገብተሽ አሁን እንደዚህ ወጣ ብለሽ እና ይህ ሁሉም ማለት ነው። እኔ እግዚአብሔር
አይቻችኋል። ሲጀመር የሆነ ቦታ ማለት ነው 70 ምናምን ሰው ሆኖ ማለት ነው አንድ ሰው ዩቱቡን አንጥቶ እያስዳመጠ ሄዶ ያየው የለም። እኔ እነግርሻለሁ፣ ጉድ እኮ ነው የሰው ምቀኝነት። እናቴ አፍንጫው ላይ ነው ሁሉም።
ኧረ በስላሴ ኧረ እነሱ እኮ ባለፈውም ብለዋል፣ ወዳጃችንና እንትናችን እንለያል። ሀፍቴ ራሱ ትናንትና ብለዋል። አስመሳይ
እሱ ራሱ ኮምቷል። ትናንትና መጨረሻ ሳተው አትሳደቡ ባካችሁ ብሏል። እውነት ድራማ መሆኑ ራሱ እዚህ ላይ ያስታውቃል።
ኧረ ኧረ ኧረ
አዎ ከምር አነጋገሩ ግን ሀፍቴ ማለት ለተመልካቾች በጣም መልስ ሰጥቷል። ከምሬ ነው
እና
በጣም ማለት ነው ማለት
እኔ ግን ደስ የሚለኝ ነገር ምንድን ነው ማለት ነው በራሴ እውነት በጣም ነው የምኮረው። ለምን በሉኝ ሄጄ በበፊቱም prank አንድ ቀን comment ጽፌ አላቅም፣ comment መልሼ አላቅም፣ comment ም አንብቤ አላቅም ሲጀመር ማለት ነው። ይሄ እንደ ራስ ንቆ ማለፍን የሚያክል ነገር የለም። ትናንትና አሁን በሱ comment ብዙ ሰው ሲደነቅ ነው ያመሸው ማለት ነው። ብዙ ሰው ግን ይሄ ስህተት ነው። አሁን ለተመልካች ማለት ነው comment ተነበበ አልተነበበ ከሊው ሊያውቀው አይደል እንደሚሰሩት እነሱ ዝም ብሎ ነው እንጂ የሚንጫጩት።
አይደለም እኮ ይኸውልሽማ እዚህ ላይ ያለ ሁላ ማለት ነው። እዚህ ላይ ስትመጣ ፊት ለፊት ወጣ ፎቶን profile ሏን የምታደርገው ሁሉም እዛ ላይ ሌላ ፎቶ ነው፣ ሌላ ነገር ነው። በቃ መጥቶ ማንም ሰው ሳድቦ ይመለሳል። እዚህ ደግሞ ሌላ ነገር ነው የሚያወሩት። ሁሉም እንትን ናቸው የተለያዩ።
ሂክማ ሂክማ አሁን።
ልክ ነሽ እኮ።